ውድ ኢትዮጵያውያን፣ በረከት ግዛቸው ከታላቁ ሀገር ኢትዮጵያ ዳግም ተመልሼ መጥቻለሁ። ሶስት ፈጣን መረጃዎች ወደ እናንተ ማደርሳለሁ። Like፣ subscribe ማድረጋችሁ እንዳይረሳ፣ share በማድረግ ለብዙዎች ያደርሱ። ሩሲያ በዩክሬን የኬሚካል ወይም የባዮሎጂካል መሳሪያ ጥቃት ልትፈጽም ስለምትችል ሁላችንም ልንጠነቀቅ ይገባል ሲል ዋይት ሀውስ አስታውቋል። ሌላው ደግሞ አነጋጋሪ ጉዳይ፣ በንግድና የቀጠናዊ ትስስር ሚኒስቴር የኮሚኒኬሽን ዳይሬክተር የሆኑት ወይዘሮ አበባ ታመነ ከሰሞኑ ለተከሰተው የዘይት ዋጋ ጭማሪ ዋነኛ ምክንያቱ የሩሲያና ዩክሬን ጦርነት ነው ይላሉ። ጉዳዩ ወዴት ወዴት እየሄደ ነው? እስቲ ይህንንም በዝርዝር እንመለከታለን። ሌላው ደግሞ የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የዩክሬኑ አቻቸው ዲሚትሮ ኩሌባ ለሰላም ንግግር ቱርክ ተገኝተዋል። ወደ ቱርክ እንደሚመጡ ተናግረን ነበረ። ይሄው አሁን ቱርክ መድረሳቸው ተነግሯል። ፈጣን መረጃዎችን በትኩረት ወደምናይበት ጉዳይም እንደረደራለው። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ እና የዩክሬኑ አቻቸው ዲሚትሮ ኩሌባ በሰላም ንግግር ቱርክ ተገኝተዋል። ፕሬዚዳንት ኤርዶጋን በሚገኙበት ሁለቱ የውጭ ጉዳይ ሚኒስትሮች በቱርኳ አንታሊያ ከተማ ዛሬ ንግግር ይጀምራሉ ተብሎ ይጠበቃል። የቱርኩ ፕሬዚዳንት ሁለቱ የውጭ ጉዳይ ሚኒስትሮች የሚያደርጉትን ውይይት ቋሚ ለሆነ የተኩስ አቁም ስምምነት በር የሚከፍት ይሆናል ተብሎ ተስፋ አድርገዋልም። ሩሲያ በዩክሬን ላይ የከፈተችው ወታደራዊ ወረራ 2 ሳምንት ሊሞላው የተቃረበ ቢሆንም እስካሁን የተደረገ ንግግሮች ጦርነቱን ለማስቆም የሚያስችል ይሄ ነው የሚባል ውጤት አላስገኙም። ወደ ቀጣዩ ወደ ሀገራችን ጉድ ወደሚያስብለው ዜና ደግሞ እሸጋግራለሁኝ። የወይዘሮ አበባ ታመነም ጉዳይ እንደዚሁ ምላሻቸው ከሩሲያና ከዩክሬን ጋር የተያያዘ ነው። በሀገራችን የዘይት መወደድ ያሉትንም እንደዚሁ ወደ እናንተ አነጋጋሪ ስለሆነ ይዤ እመጣለሁኝ። ተከታተሉኝ። በንግድና ቀጠናዊ ትስስር ሚኒስቴር የኮሚኒኬሽን ዳይሬክተር የሆኑት ወይዘሮ አበባ ታመነ ከሰሞኑ ለተከሰተው የዘይት ዋጋ ጭማሪ ዋነኛ ምክንያቱ የሩሲያና ዩክሬን ጦርነት ነው ይላሉ። ወይዘሮ አበባ እንደሚሉት በአዲስ አበባ ከተማ ያጋጠመው የ sunflower ወይም ደግሞ የሱፍ ዘይት እጥረት እንጂ የፓልም ዘይት አይደለም አሉ። ዩክሬን ከፍተኛ የሱፍ ዘይት አምራች ሀገር መሆኗን በማስታወስ በጦርነቱ ምክንያት እስከ መጪው ምርት ማግኘት ባለመቻላቸው እጥረት አጋጥሞናል ብለዋል። በራሳቸው ዶላር ምርት ያገኙት እንኳን ዋጋ እየጨመረ ስለሚሄድ ነገና ከነገ ወዲያ የተሻለ ትርፍ አገኛለሁ በሚል አስተሳሰብ ጅቡቲ ወደብ ላይ ምርት የሚያቆዩ ነጋዴዎች ስላሉ እጥረቱ ሊያጋጥም ይችላል ይላሉ። ውድ የሀገሬ ልጆች፣ የኮሚኒኬሽን ዳይሬክተር ሰኞ ዕለት ደግሞ እንደዚህ ብለው የነበረውን ላስታውሳችሁ። መንግስት አሉም ገበያውን ለማረጋጋት 40 ሚሊዮን ሊትር ዘይት ከሳውዲ አረቢያ ለማስገባት ስምምነት መጨረሱን ተናግረው ነበረ። ነገር ግን በአካል ተገኝተው ከስምምነት ደርሷል። 20 ሚሊዮን ሊትሩ የ sunflower ነው፣ ቀሪው ፓልም ነው። ይህ ዘይት በቅርብ ቀን ይገባል፣ ገበያውንም ያረጋጋል ሲሉ ተናግረውም ነበረ። ነገር ግን ወይዘሮ አበባ ይህን ይበሉ እንጂ የገንዘብ ሚኒስትር 40 ሚሊዮን ሊትር ዘይት ለመግዛት ከስምምነት አለመድረሱንና ጉዳዩ ገና በጥናት ላይ እንደሚገኝ ስለመናገራቸው የሀገር ውስጥ መገናኛ ብዙኃን ሲዘግቡት እንደነበረ ሁላችሁም ታውቃላችሁ። የተምታታ ነገር፣ ነገሩ ግልጽ ያልሆነ ነገር እየተመለከትን ነው። ጉዳዩ ቀደም ብለን በዜና ላይ ምልከታችንን እንዳስቀመጥነው አንዳች ኃይል መሀል ላይ ገብቶ ነገሩን እያወዛገበው እንደሆነ እየተመለከትን ነው። ውድ የሀገሬ ልጆች፣ ትክክለኛ መረጃ ቢሰጡን መልካም ነው እንላለን። ህዝቡም ግራ እንዳይጋባ። ደግሞ ወደ ሶስተኛው እና የመጨረሻው ዓለምን እያነጋገረ ያለው ዋይት ሀውስ ስላወጣው መረጃ እንዲህ እንላችኋለን። ሩሲያ አሉም ከዋይት ሀውስ፣ ሩሲያ በዩክሬን የኬሚካል ወይም የባዮሎጂካል መሳሪያ ጥቃት ልትፈጽም ስለምትችል ሁላችንም ልንጠነቀቅ ይገባል ሲሉ ዋይት ሀውስ አሳውቀዋል። ሩሲያ ስለ አሜሪካ የባዮሎጂካል መሳሪያ ቤተ ሙከራዎችና በዩክሬን የኬሚካል ጦር መሳሪያ እያበለጸገች ነው ስትል የምትገልጸው የተሳሳተ ነው ሲሉን የነጩ ቤት ቃል አቀባይ ጄን ሳኪ ገልጸዋል። የሐሰት መረጃዎቹ ተጨማሪ ምክንያት አልባ ጥያቄዎችን ለማስረዳት መሞከሪያ ግልጽ ዘዴ ነው ሲሉ ጠርተውታል። ይህ የተገለጸው ምዕራባውያን ባለስልጣናት ስለ አዲስ ጥቃት ተመሳሳይ ስጋቶችን ካጋሩ በኋላ ነው። ጦርነቱ ሊባባስ ስለሚችል አደጋ በተለይም ሩሲያ ያልተለመዱ የጦር መሳሪያዎችን የመጠቀም አዝማሚያዎች በእጅጉ እንዳሳሰባቸውም ተናግረዋል። እነዚህ መሳሪያዎች ደግሞ በአብዛኛው የሚያመላክቱት የኬሚካል መሳሪያዎችን ቢሆኑም ቃሉ tactical ሲሆን ወይም አነስተኛ የኒውክሌር ጦር መሳሪያዎችን፣ ባዮሎጂካል መሳሪያዎችንና አደገኛ ቦምቦችንም ያካትታል። የምንጨነቅበት በቂ ምክንያት አለን ብለዋል አንድ ስማቸው ያልተገለጸ የምዕራቡ ዓለም ባለስልጣን። ምክንያቱ ደግሞ በከፊልም ቢሆን ሩሲያን በተሰማራችበት ሌሎች ጦርነቶች መታየታቸው ነው። በተለይ በሶሪያ በአጋሮቿ የኬሚካል ጦር መሳሪያም ይጠቀሙም ነበረ።
ሳኪም ሩሲያ ምናልባት በዩክሬን የኬሚካል ወይም የባዮሎጂካል መሳሪያዎች እንድትጠቀም ወይም ስለ መሳሪያዎቹ የውሸት ስጋት ለመፍጠር ጥቃት ልትፈጽም ስለምትችል ሁላችንም ልንጠነቀቅ ይገባል። ይህ ግልጽ እቅድ ነው ብለዋል። ሮብ ዕለት የእንግሊዝ መከላከያ ሚኒስተር በትዊተር ገጻቸው እንዳስታወቁት ሩሲያ ዩክሬን ውስጥ ቴርሞባሪክ ሮኬቶችን ትጠቀማለች። እነዚህ ሮኬቶች ከፍተኛ ሙቀት ያለው ፍንዳታ ለመፍጠር ከአካባቢው አየር ኦክስጂን ስለሚሰበስቡ vacuum bomb በመባል ጭምር ይታወቃሉ። ይህም ተመሳሳይ መጠን ካላቸው ፈንጂዎች የበለጠ አውዳሚ ያደርጋቸዋል። ፍንዳታ በደረሰ አካባቢ ያሉ ሰዎች አስከፊ ተጽዕኖ ሊያሳድርባቸውም ይችላል። ሚኒስተሩ አክለውም ከክሬምሊን ጋር ግንኙነት ያላቸው የሩሲያ የግል ወታደራዊ ኩባንያዎች ልምምድ ያላቸው ቅጥረኛ ነፍሰ ገዳዮች በዩክሬን ለመዋጋት እያሰማሩ ሊሆን እንደሚችልም ጽፈዋል። የሩሲያ ቅጥረኞች ወታደሮች ሶሪያ፣ ሊቢያና መካከለኛው አፍሪካ ሪፐብሊክን ጨምሮ በአፍሪካና በመካከለኛው ምስራቅ የሰብአዊ መብት ረገጣዎች ፈጽመዋል በሚል ይከሰሳሉም ብሏል። በኬሚካላዊ መሳሪያ ጥቃት ላይ ያለው ፍራቻ የተፈጠረው ሩሲያን እየፈጠሩት ካለው ሀሰተኛ ስጋት ነው ሲሉ ምዕራባውያን ባለስልጣን ተናግረዋል። የሩሲያ ኤምባሲ በትዊተር ገጹ እንዳስታወቀው በአሜሪካ መከላከያ ሚኒስቴር የገንዘብ ድጋፍ የባዮሎጂካል የጦር መሳሪያዎች አካላት በዩክሬን ቤተ ሙከራዎች እየተሰሩ መሆናቸውን የሚያሳይ በቅርብ ጊዜ የተገኙ ሰነዶች አሉ። አሜሪካ ጥያቄውን ውድቅ በማድረግ ሩሲያ ለዓመታት በዩክሬን እና በሌሎች ሀገራት የሐሰት መረጃ ስርጭት አካል ነው በማለት ገልጸዋል። ባለፉት ጥቂት ቀናት የሩሲያ ባለስልጣናት መገናኛ ብዙሃን በበኩላቸውም ዩክሬን የራዲዮ አክቲቭ ንጥረ ነገሮች የሚበትን አደገኛ ቦምብ ለመስራት ማቀዷን ተናግረዋል። ዩክሬን የኒውክለር ጦር መሳሪያ መታጠቅ ትፈልግ ነበር ያሉት ደግሞ የሩሲያው የውጭ ጉዳይ ሚኒስተር ናቸው። ነገሩ ከዚያ እዚህ እየተመላለሰ ነው። አንዳንዶች ሞስኮ ለምን ዩክሬንን እንደወረረች ለሕዝቧ አሳማኝ ማስረጃ ለማቅረብ እየሞከረች ነው ብለው ያምናሉ። የምዕራባውያን ባለስልጣናት ግን የውሸት መረጃዎቹ ለመሰረተ ቢስ ጥቃቶች ሊውሉ ይችላሉ የሚል ከፍተኛ ስጋት አላቸው። ለምሳሌ ሩሲያ ማንኛውንም ያልተለመደ የጦር መሳሪያ ከዩክሬን መጋዘኖች ወይም ወታደሮች እንዳገኘች ወይም መጀመሪያ ዩክሬን ጥቅም ላይ እንዳዋሉት ልትናገር ትችላለች። በዚህም ሞስኮ በቀጣይ ያልተለመዱ የጦር መሳሪያዎች መጠቀሟን ትክክለኛ እንደሆነ ለማረጋገጥ ሊውል ይችላል። ሶሪያ ውስጥ መሳሪያዎቹን ከመጠቀማቸው በፊት ተመሳሳይ ታሪኮች ከሩሲያ እንደመጡ ባለስልጣናቶች ይናገራሉ። የስለላ መረጃዎች በሚመስል መልኩ ሌሎች ጠቃሚ ነገሮችም አሉ። ይህ ለእኛ በጣም አሳሳቢ ነው ብለዋል። የሩሲያ አጋር የሆነው የአሳድ መንግስት በሶሪያ የኬሚካል ጦር መሳሪያን በተለያዩ ጊዜያት በሰላማዊ ሰዎች ላይ ተጠቅሟል። ሩሲያ እንደ ኢሮፓያን አቆጣጠርም በ2018 በሳልስበርግ ሰርጌ ስክሪፓል ላይ እንደተደረገው የግድያ ሙከራና በ2020 ደግሞ ሩሲያ ውስጥ በተቃዋሚ አሌክሲ ናቫልኒ ላይ እንደተጠቀመችው አይነት የነርቭ ስርዓትን የሚያጠቃ የኬሚካል ጦር መሳሪያ ትጠቀማለች ተብሏል። ተከሳለችም። በዚህ የኬሚካል ጦር መሳሪያ ስምምነት የሚቆጣጠረው ዓለም አቀፍ ቡድን እንደሚለው የኬሚካል መሳሪያን ማለት በመርዛማ ባህሪያቱ ምክንያት ሆን ተብሎ ለሞት ወይም ጉዳት የሚያደርስ መሳሪያ ማለት ነው ሲል ገልጾታል። እነዚህ መሳሪያዎች በተፈጥሯቸው የማይለያዩና ከመጠን በላይ የሆነ ጉዳትና አላስፈላጊ ስቃይ ለመፍጠር የታቀዱ በመሆናቸው በዓለም አቀፍ የሰብአዊ ሕግ የተከለከሉ ናቸው። ታዲያ በዩክሬን የኬሚካል ወይም የባዮሎጂካል መሳሪያ ጥቃት ልትፈጽም ስለምትችል ሁላችንም ልንጠነቀቅ ይገባል ሲሉ ከሰዓታት በፊት ለዓለም መግለጫ የሰጡት። ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ ሶስቱንም መረጃዎች ወደ እናንተ ያደረስኩት በረከት ግዛቸው ከአሚዲያ የዜናው ክፍል ነው። በምሽቱ ፕሮግራማችን ደግሞ ከዚህ በፊት ስንሰራቸው የነበሩ ስለ ኢትዮጵያና ስለ ቀደምት ሊቃውንት አባቶቻችን በርካታ ፕሮግራሞችን አዘጋጅተናል። እነሱን ይዘን ደግሞ እንመለሳለን። ሰበር ዜናዎችም እንደዚሁ ሲኖሩ በመሃል እንደዚሁ ተመልሰን እንመጣለን። አብራችሁን ስላላችሁ፣ like ስለምታደርጉ፣ subscribe ስለምታደርጉም ጭምር እጅግ ከልብ አድርገን እናመሰግናለን። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለዓለማችን። ክቡራትና ክቡራን ጤና ይስጥልኝ።